السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأصلي وأسلم على المبعوث رحمة للعالمين، صلى الله عليه وعلى آله وسلم تسليما كثيرا إلى يوم الدين. أما بعد، فأحمد الله جل وعلا على هذا اللقاء، وأسأله أن يجعل لنا لقاء مباركا. የተከበራችሁ ወንድምና እህቶች፣ አላህ ካለ ዛሬ እናንተንም ራሴንም ማስታወስ የምፈልገው ነገር አለ። እሱም ባለንበት ወር ዙሪያ ነው። ወሁወ ሸህሩላሂ አልሙሐረም፣ ያ የአላህ የተከበረው የአላህ ስብሓነሁ ወተዓላ ወር የሆነው ሙሐረም ወር ነው። የሙሐረም ወር፣ የአላህ የተከበረው የሙሐረም ወር እሱ ልክ አመቱ ሲመጣ መጀመሪያ ላይ የሚገኘው ወር ነው። ይሄ ወር ደግሞ ከወራቶች ውስጥ ትልቅን ቦታ ያለው ነው። በዚህኛው ወር ውስጥ አላህ ስብሓነሁ ወተዓላ የከለከለው መዋጋትን ማለት ነው። ከማ ቃለ ጀለ ወዓላ
إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم وقاتلوا المشركين كافة كما يقاتلونكم كافة واعلموا أن الله مع المتقين.
إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم. አላህ እንደዚህ ይላል፣ إن عدة الشهور عند الله 12 شهرا፣ አላህ ስብሓነሁ ወተዓላ ዘንዳ ያሉት ወራቶች 12 ወራቶች ናቸው። في كتاب الله፣ በአላህ ተዓላ ኪታብ ውስጥ፣ يوم خلق السماوات والأرض፣ አላህ ምድርና ሰማይን ከፈጠረበት ጊዜ ጀምሮ፣ منها ከነዛ ወራቶች ውስጥ أربعة حرم፣ አራቱ ሐራም የተደረጉ ናቸው። ቢማዕና በዛ ውስጥ የሚሰራ ወንጀል በሌላኛ ወራት ውስጥ እንደሚሰራው አይደለም ማለት ነው። ذلك الدين القيم፣ ኢዘን ይሄ ቀጥ ያለው የአላህ ተዓላ ሃይማኖት ነው። فلا تظلموا فيهن أنفسكم፣ በእነዚህ ወራቶች ውስጥ ራሳችሁንም እንዳትበድሉ ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ለዚህ ነው አላህ ሁለተኛ ዓለይሂ ሰላቱ ወሰላም من حديث أبي بكرة رضي الله تعالى عنه الذي أخرجه إمام البخاري ومسلم ይላሉ፣ الزمان قد استدار كهيئته يوم خلق الله السماوات والأرض والسنة 12 شهرا منها أربعة حرم ثلاثة متواليات ذو القعدة وذو الحجة والمحرم ورجب مضر الذي بين جمادى وشعبان. በዚህ ሐዲስ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ አዘማኑ ጊዜው ቀድ እስተዳረ ተመልሶ ዞሮ መጥቷል። ከሂአቲ እንደተፈጠረበት የውመ ኸለቀ አላሁ ሰማዋት ወልአርድ፣ አላህ ተዓላ ሰማዮችና ምድርን ከፈጠረበት ጊዜ ጀምሮ፣ አሰነቱ 12 ሸህራ፣ አመት እኮ 12 ወር ነው አሉ። ሚንሃ ከነዚህ ወራቶች ውስጥ አርባዓቱን ሑሩም፣ አራቱ ወራቶች ደግሞ የተከበሩ ወራቶች ናቸው። ሰላሰቱ ሙተዋሊያቱን፣ እነዚህ ከነዚህ አራቱ ደግሞ ሶስቱ በተከታታይ የሚገኙ ናቸው። ዙልቅዕዳ ወዙልሕጃ ወሙሐረም አሉ። ከዛስ ወረጀብ ሙደር፣ የሙደር የሆነው ረጀብ ነው። አለዚ እሱ ያ ወር ደግሞ በይነ ጁማዳ ወሻዕባን፣ በጁማዳና በሻዕባን ወራቶች መካከል የሚገኘው ነው ማለት። አኽረጀሁ አልቡኻሪ ወሙስሊም። ታዲያ ከዚህኛው ሐዲስ እና ካለፈው የቁርአን አያ ላይ የምንረዳው አላህ ስብሓነሁ ወተዓላ የፈጠረው 12 ወር ነው። እነዚህ 12 ወራቶችም ሁሉም በእነዚህ ወራቶች ውስጥ እኛ ወንጀልን መስራት የለብንም፣ ከወንጀል መራቅ አለብን ማለት ነው። በተለይ ደግሞ አራቱ አሽሁሩ ሑሩም የሚባለው በዛ ውስጥ መጋደል፣ አንዱ አንዱ መበደል በጣም የሚከለከልበት የሆነው ማለት ነው።
በሐዲስ እንደመጣው ቅድም ያመጣነው ሐዲስ ዙልቅዕዳ፣ ዙልሒጃና ሙሐረም በተከታታይ ያሉት ወራቶች ናቸው። ረጀብ ደግሞ ጁማዳና ሻዕባን መካከል የሚገኘው ነው ማለት። ኢዘን ይሄኛው አሁን ያለንበት ወር ደግሞ ሸህሩላህ ሙሐረም፣ የሙሐረም ወር ደግሞ ከነዛ ከአራቱ አሽሁሩ ሑሩም አንዱ ነው ማለት ነው። ኢዘን ለዛ አላህ ሱብሓነሁ ምን አለ? ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ ወራቶች ራሳችሁን ነፍሳቻችሁን እንዳትበድሉ ብሎ አላህ ሱብሓነሁ ይነግረናል ማለት ነው። ኢዘን ይሄ ወር ደግሞ ትልቅና የተከበረ ወር መሆኑን ከተረዳን በእነዚህ ወሮች የሚጾሙ ጾም ደግሞ ትልቅን አጅር አለው። ይሄን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث أبو هريرة رضي الله تعالى عنه الذي أخرجه مسلم ይላሉ፣ أفضل الصيام بعد رمضان شهر الله المحرم، وأفضل الصلاة بعد الفريضة صلاة الليل. أفضل الصيام በላጩ ጾም አሉ بعد رمضان ከረመዳን ወር በኋላ شهر الله المحرم ያ የሙሐረም ወር የሆነው በዛ ውስጥ የሚጾመው ጾም ነው። وأفضل الصلاة በላጩ ሰላት ደግሞ بعد الفريضة ከግዴታ ሰላት በኋላ صلاة الليل በሌሊት የሚሰገደው ነው። ከዚህ ሐዲስ ላይ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብሎ ይጠሩት የኛ ወርን? شهر الله المحرم، أي أن الله أضاف هذا الشهر إلى نفسه። አላህ ተዓላ ይሄ ወር ወደ ራሱ ያስጠጋው ማለት ነው። ወደ ራሱ ያስጠጋው ነገር ምንድነው? ትልቅ ነገር፣ ወሩ በጣም ትልቅ እንደሆነ ነው የሚያስይዘን ማለት ነው። ለዛ ነው አልኢማም ኢብኑ ረጀብ ረሒመሁላሁ ተዓላ ለጣኢፍ አልመዓሪፍ ፊማ ሊመዋሲም العام من الوظائف የሚለው ኪታባቸው ላይ ምን ይላሉ? وقد قيل في معنى إضافة هذا الشهر إلى الله عز وجل إنه إشارة إلى أن تحريمه إلى الله عز وجل ليس لأحد تبديله، كما كانت الجاهلية يحولونه ويحرمون مكانه صفر، فأشار إلى أنه شهر الله الذي حرمه فليس لأحد من خلقه تبديل ذلك وتغييره ተብሏል ይላል። وقد قيل في معنى إضافة هذا الشهر ሚላል ኢብኑ ረጀብ ይሄኛው ወር وقد قيل ተብሏል في معنى الإضافة አላህ ራሱ ያስጠጋበት ምክንያት ይሄን ወርን እሱ ለማመላከት ነው። ምንን? አላህ ስብሓነሁ ወተዓላ ያን ነገርን ሐራም እንዳደረገ ማንኛውም ሰው ያን ነገር መቀየርን አይፈቀድለት። እነዛ ጃሂልዮች እንደሚቀይሩትና እንደሚያለዋውጡት በሙሐረም ወር ፋንታ ሰፈርን ይቀይሩና በሙሐረም የፈለጉትን ነገር ይሰሩ ነበር። ለዛ ነው አላህ ሱብሓነሁ ያን ነገር ለማመላከት ወሩ ትልቅ እንደሆነ ለማመላከት ይሄ ወር የአላህ ነው ብሎ ወደ ራሱ አስጠግቶታል ማለት። ለዛ ነው ምን ይላል ናዚሙ? شهر الحرام مبارك ميمون والصوم فيه مضاعف مسنون وثواب صائمه لوجهه إلهي في الخلد عند ملائكه مخزون. طيب ይሄኛው ወር ለምንድን ነው شهر الله المحرم የተባለበት ከተባለ እንደዛው አሁንም ሌላ ቦታ ኢብኑ ረጀብ ሲናገር قال ابن رجب رحمه الله تعالى: وقد سمى النبي عليه الصلاة والسلام المحرم شهر الله، وإضافته إلى الله تعالى تدل على شرفه وفضله، فإن الله تعالى لا يضاف إليه إلا خواص مخلوقاته. የረሱል ሰለላሁ ዐለይሂ ወሰለም ይሄኛን ወርን ሸህሩላህ የአላህ ወር ብሎ ጠርቶታል። ይሄን ወርን ወደ አላህ ማስጠጋቱ ደግሞ የሚያሳየው ይሄ ወር በጣም ትልቅን ቦታ ስላለው ትልቅን ትሩፋትን ስላለው ነው ይላል። አላህ ተዓላ ደግሞ የሆነ ነገርን ወደ ራሱ አያስጠጋም፣ በጣም ቅርብ የሆነና ትልቅ የሆነ መኽሉቅ የሆነ ነገር ነው እንጂ ማለት ነው። ትልቅ ነገር የሆነውን እንጂ ማለት ነው። ኢዘን ይሄ ወር ትልቅ ወር መሆኑን ካወቅን በሱስ የሚሰራውን ስራ ትልቅ አጅር እንደሚሰጥ ካወቅን በእነዚህ ወራቶች ደግሞ የሚሰራው ወንጀል ደግሞ እንደ ሌላ ወራቶች አይደለም፣ በጣም ትልቅ ወንጀል ነው። ለዚህ ነው አማኝ የሆነ ሰው ይሄን አላህ ያስቀመጠው ነገርን አክብሮ ከመጥፎ ነገር ርቆ ጥሩ ነገር መስራት አለበት። ذلك ومن يعظم شعائر الله فإنها من تقوى القلوብ ማለት ነው። በእነዚህ ወራቶች ውስጥ ኸይር ስራን በማብዛት መጥፎ ነገርን ደግሞ በመራቅ ጊዜው መጠቀም አለበት ማለት ነው። ለዛ ነው አንድ ገጣሚ ምን ይላል? قطعت الشهور العام لهوا وغفلة ولم تحترم فيما أتيت المحرم فلا رجبا وافيت فيه بحقه ولا صمت شهر الصوم صوما متمما ولا في ليالي عشر ذي الحجة الذي مدى كنت قواما ولا كنت محرما فهل لك أن تمحو الذنوب بعبرة وتبكي عليها حسرة وتندما وتستقبل العام الجديد بتوبة لعلك أن تمحو بها ما تقدم. ምን ይላል ገጣሚው? قطعت الشهور العام የዓመቱን ወራቶችን እኮ አሳለፍክ፣ لهوا በጨዋታና وغفلة በመዘናጋት፣ ولم تحترم فيها أتيت المحرمة በእነዚህ ወራቶች መጥፎ ነገሮችን ሐራም የሆኑ ነገሮችን ሰርተህባቸዋል። فلا رجبا وافيت فيه حقه فلا رجبا وافيت فيه بحقه የረጀብ ወርን የሚፈለገውን የሱን ሐቅን አላሟላክም። ولا صمت شهر الصوم صوما متمما وكذلك ደግሞ የረመዳንን ጾም ደግሞ ሙሉ አድርገም ደግሞ አልጾምክም። ولا في ليالي عشر ذي الحجة الذي እንደዛ ደግሞ 10ሩ የዙልሒጃ ሌሊቶች ማለት ነው مضى ያለፈው كنت قواما ولا كنت محرما ወይም ደግሞ ቆመ የሰገድክም አልሆንክም ወይም ደግሞ ዑምራምና ሐጅ ያደረክም አልሆንክም። فهل لك ላንተ አይኖርልክምን أن تمحو الذنوب ወንጀሎችን ለማበስ بعبرة ትምህርትን ከሱ ከመውሰድ وتبكي عليها ከዛ ደግሞ በማልቀስ حسرة وندامة በመቆጨት ማለት ነው። وتستقبل العام الجديد بتوبة አዲሱን ዓመት ደግሞ ትቀበላለህ በተውባ ወደ አላህ በመመለስ لعلك أن تمحو بها ما تقدم ያ ደግሞ ይከጅራል ያለፈውን በዛ ምክንያት የምታብሰው ማለት። ኢዘን ይሄ ሸህሩ ላይ ሙሐረም የሚገኘው በአመቱ መጀመሪያ ላይ ነው። ኢዘን የአመቱ መጀመሪያ እኛ ስንጀምር በኸይር ነገር መጀመር እንዳለብን ነው ማለት በኸይር ነገር መጀመር እንዳለብን ነው ከዚህ ላይ የምንረዳው ማለት ነው። ኢዘን ይሄ ሸህሩ ላይ ሙሐረም ትልቅ ወር እንደሆነ ካወቅን የአላህ መልእክተኛም ዐለይሂ ሰላቱ ወሰላም በላጩ ወር ከረመዳን በኋላ ጾም የሚበዛበት ወይም ደግሞ ጾም ማብዛት ያለብን የሙሐረም ወር ነው ካሉ ኢዘን በዚህኛው ወር ውስጥ ጾምን ማብዛት አለብን ማለት ነው። በተለይ ደግሞ የዚህኛው ወር 10ኛውን ቀን አሹራ የሚባለው 10ኛው ቀን ይሄ ደግሞ ትልቅ ፈድል አለው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደነገሩ ማለት ነው። ከሱ በፊት ግን የአሹራን ጾምን በተመለከተ ታሪኩን እንመልከት፣ ከምን አኳያ እንደተጀመረ። من حديث ابن عباس الذي رواه الإمام البخاري من ابن عباس: قدم النبي عليه الصلاة والسلام المدينة فرأى اليهود تصوم يوم عاشوراء فقال: ما هذا؟ قالوا: هذا يوم صالح، هذا يوم نجى الله بني إسرائيل من عدوهم فصامه موسى. فقال: فأنا أحق بموسى منكم، فصامه وأمر بصيامه. በዚህ ሐዲስ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢብኑ አባስ እንደነገረን ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና መጡ። የሁዶችን ሲጾሙ ተመለከተችኛዋን ቀን 10ኛውን ቀን ከሙሐረም ወር ማለት ነው። فقال: ما هذا፣ ይሄ ምንድነው ብሎ ጠየቃቸው። قالوا አሉ هذا يوم صالح፣ ይሄ እኮ በጣም ጥሩ ቀን ነው አሉ። هذا يوم نجى الله بني إسرائيل من عدوهم፣ ይሄ ቀን ማለት እኮ አላህ Subhanahu Wa Ta'ala የእስራኤልን ሰዎችን ከነሱ ጠላት ከፊርዓውን ማለት ነው ነፃ ያወጣበትና እነሱን ያዳናቸው ቀን ነው። በዚህ ምክንያት ፈሳመሁ ሙሳ፣ ሙሳ ይሄን ቀን ጾመ።
ብሎ ነገሩት። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላም ምን አሉ? ፈአና ሐቁ ሙሳ ሚንኩም። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላም ምን አሏቸው ለእነዛ ይሁዶች? እኔ እኮ ለሙሳ በጣም ምቀርበውና ከእናንተ የበለጠው ምቀርበው እኔ ነኝ ብሎ የአላህ መልእክተኛ ዓለይሂ ሰላም ተናገሩ። ፈሳመሁ ያን ቀን ጾመ፣ ወአመረ ቢሲያሚሂ ያን ቀን ደግሞ እንዲጾሙ አዘዙ ብሎ ኢብኑ ዓባስ ይናገራል። في رواية مسلم ላይ ደግሞ ይላል هذا يوم عظيم أنجى الله فيه موسى وقومه وغرق فرعون وقومه። ይሄ ቀን በጣም ትልቅ ቀን ላቅ ያለ ቀን ነው። አላህ Subhanahu Wa Ta'ala ሙሳና ህዝቦቹን ያዳነበትና ፊርዓውንና ተከታዮችን ደግሞ ያጠፋበት ቀን ነው ብሎ በሪዋየት ሙስሊም ላይ ይናገራሉ ማለት ነው። ወከዛሊከ በሌላ ሪዋያ ላይ ደግሞ የአላህ መልእክተኛ ዓለይሂ ሰላም ይላሉ ሽኩረን ፈነሕኑ ነሱሙሁ አለ። ኢዘን ይሄኛው የውም ዓሹራ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጀመሩበት ከዚህ ሁኔታ ነው ማለት ነው። ከዚህኛው ሁኔታ ነው ማለት ነው። በጣም የሚገርመው ነገር የአሹራ ጾም በጣም ይታወቅ ነበር ከድሮ ጀምሮ፣ ጃሂልያ ውስጥም ራሱ ሆኖ ይታወቅ ነበረ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ማለት ነው። ይሄ ደግሞ من حديث عائشة رضي الله تعالى عنها ምን ትላለች? أن يوم عاشوراء كان يصام في الجاهلية رواه الإمام مسلم። ምን ትላለች አይሻ ረዲየላሁ ተዓላ ዐንሃ? የዓሹራ ቀን እኮ ይጾም ነበረ ጃሂልያ ውስጥም ራሱ ብላ ትናገራለች። قال الإمام القرطبي፣ ኢማም አልቁርጡቢ ምን ይላሉ ይህን ሐዲስ ሲያብራሩት? لعل قريشا كانوا يستندون في صومه إلى شرع من مضى كإبراهيم። ቁረይሾች ጃሂልያ ውስጥ የነበሩ ሰዎች ይህን የሚጾሙበት ምክንያት ለምንድን ነው? የኢብራሂምን ዓለይሂ ሰላም ሸሪዓን በመከተል ነው ይላል። ኢዘን በሌላ ሐዲስም ከረሱል ሰለላሁ ዐለይሂ ወሰለም መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካ እያሉ ይህን ቀን እንደሚጾሙ ሂጅራ ከማድረጋቸው በፊት ማለት ነው። ወደ መዲና ከሄዱ በኋላ ደግሞ የሁዶቹን ተመለከቱ። ይህን ቀንን ሲያከብሩ ተመለከቱ። ምክንያቱን ጠየቁ። በዚህ ጊዜ ምክንያቱ ፊርዓውን ነፃ የወጣበት ቀን ነው ብሎ ተናገሩ። አቢ ሙሳ ምን ይላል ረዲየላሁ ተዓላ ዐንሁ? ቃለ ካነ የውመ ዓሹራ ተዑድሁ ልየሁዱ ዒዳ። የዓሹራ ቀን እኮ የሁዶች ያን ቀን እንደ በዓል ነበር ይመለከቱታል። በዚህ ጊዜ አላህ መልእክተኛ ዐለይሂ ሰላም ምን አሉ? ፈሱሙሁ አንቱም፣ እናንተ ያን ቀን ጾሙ ብሎ ረሱል ዐለይሂ ሰላቱ ወሰላም ይናገራሉ ማለት ነው። ኢዘን ታሪኩ የሲያሙ ዓሹራ ታሪኩ ይሄ ከሆነ እሱን ደግሞ መጾሙ ደግሞ ያለው ፈድል ምንድን ነው? ይህን ነገር ማወቅ አለብን። ያለውን ፈድል ማወቅ አለብን ማለት ነው። በዚህ ዙሪያ ላይ የመጣ ሐዲስ አለ። ሚንሃ ሐዲስ ኢብን ዓባስ ረዲየላሁ ተዓላ ዐንሁ ከማ ፊ ሰሂህ አልቡኻሪ ምን አለ? ما رأيت النبي عليه الصلاة والسلام يتحرى صيام يوم فضله على غيره إلا هذا اليوم يوم عاشوراء وهذا الشهر يعني شهر رمضان። ምን ይላል ኢብን ዓባስ ሲናገር ما رأيت النبي አልተመለከትኩም የአላህን መልእክተኛን ዓለይሂ ሰላቱ ወሰላም የተሐራ በጣም የሚጠነቀቅ ማለት ነው። በቃ ያን ቀን እንዳያልፈው ጥንቃቄ የሚያደርግበት ማለት ጾምን በመጾም የውመን ቀንን ፈضله على غيره ከሌላ ቀን አስበልጦ ኢላ هذا اليوم ይህን ቀን እንጂ የውም ዓሹራ ማለት ኢዘን የውም ዓሹራ ረሱል ሰለላሁ ዐለይሂ ወሰለም ይሄ ቀን እንዳያልፋቸው ይጠነቀቁ ነበር። ቀኑ እንዳያልፋቸው ከመጀመሪያው ጥንቅቆ ቀኑን እየቆጠሩ ያን ቀን ጠብቆ ይጾሙ ነበር ማለት ነው። ኢብን አባስ እንደነገረን ከዛ ወሃذا الشهر ይህን ወርም ደግሞ ያም ደግሞ ሸህር ረመዳን ኢዘን ሸህር ረመዳንና የውም ዓሹራ ረሱላህ በጣም ይጠነቀቁና ይጾሙ ነበር ማለት ይሄ የሚያሳየው ምንድነው? እኛም ደግሞ ይሄኛውን ቀን ዝም ብለን በቀልና ወይ ረስተነው ወይ ተዘናግተን ማሳለፍ ሳይሆን ቀድመን ተዘጋጅተን ቀድመን የሚያስፈልገውን ነገር አሟልተን ቀድመን ቀኑን አውቀን እንደዚህ በዚህ ሁኔታ ላይ መጾም አለብን ማለት ነው። ይሄ ብቻ አይደለም። የአሹራን ቀን የጾመ ሰው ሌላ የሚያገኘው አጅር አለ። በሐዲስ እንደመጣው ማለት ነው። በሐዲስ እንደመጣው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? من حديث أبي قتادة رضي الله تعالى عنه عن النبي عليه الصلاة والسلام صيام يوم عاشوراء أحتسب على الله أن يكفر السنة التي قبله።
رواه الإمام مسلم። ኢማም ሙስሊም በዘገቡ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ የአሹራ ቀንን በመጾም ከአላህ ላይ አጅርን አገኛለሁ አሉ። ምንን? أن يكفر السنة التي قبله፣ ያለፈውን የአንድ ዓመትን እንደሚያብስ። ይሄ ምን ማለት ነው? የአሹራ ቀንን አንዷን ቀን 10ኛው ሙሐረም 10ኛው ቀን የሚጾም ሰው ንያውን አስተካክሎ የሚጾም ከሆነ፣ ከሐራም ነገር ርቆ የሚጾም ከሆነ፣ የሚያስፈልገውን ነገር ሌላ ጊዜ እንደሚጾመው ማለት ነው። ያኒ ጾም ዝም ብሎ ምግብና መጠጥን ብቻ በመተው አይደለም። ይሄ ብዙም አጅርም የለውም። ትልቁ ነገር መጥፎ ነገር ከመናገር፣ መጥፎ ነገር ከማየት፣ መጥፎ ነገር ከመስራት፣ መጥፎ ነገር ከመንካት ራሱን ጠብቆ ይህን ቀን ኢማና ወእሕቲሳባ በአላህ አምኖ ይሄ ቀን መጾም አለበት ብሎ አምኖ አጅሩን ደግሞ ከአላህ አገኛለሁ ብሎ የሚጾም ከሆነ ነው አጅሩን የሚያገኝለት፣ ይሄን ያለፈውን የአንድ ዓመትን በደል ወንጀሉ የሚነሳለት ማለት ነው። ኢዘን ይሄን የአሹራ ቀንን ሙሐረም 10ኛው ቀን ያን ቀን ጠብቀን በአግባቡ ያን ቀን መጾም አለብን ማለት ነው። ኢዘን ሌላ ደግሞ ሌላ የዘጠነኛው ቀን መጾም ደግሞ እንደሚወደድ በሐዲስም መጥቷል። ይሄ ደግሞ ዑለማዎችም መዛሂብ አልፍቅህያ አልአርባ አልሐነፊያ፣ ማሊክያ ወሻፊያ ወልሐናቢላ ሁሉም የተስማሙበት ነው። ምንን? አንድ ቀንን ቀደም ብሎ መጾም ላይ፣ ያኒ ዘጠነኛውን ሙሐረም ዘጠነኛው ቀን ማለት ነው። ያኒ ሙሐረም ዘጠነኛው ቀን የሚሆነው ተቅሪበን አሁን ዛሬ ቅዳሜ 8 ነው የሚሆነው። ቅዳሜ 8 ከሆነ እሁድ 9 ነው የሚሆነው። ሰኞ ነው አሹራ ቀን 10ኛው ቀን። ተወዳጁ አንድ ቀንን ቀደም ብሎ መጾምም ነው። ይሄ ደግሞ ትልቁ ነገር እኛ የሁዶችን ካፊሮችን እነሱን መቃረን አለብን። ኢዘ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀንን ቀደም ብለን መጾም እንዳለብንም የነገሩን ሁኔታ አለ፣ የተመኙበት ሁኔታም አለ። كما جاء من حديث ابن عباس رضي الله تعالى عنه الذي أخرجه الإمام مسلم የአላህ መልእክተኛ ሰለላሁ ያሉ لئن بقيت إلى قابل لأصومن التاسع፣ አላህ አድርጎልኝ የሚመጣ ዓመት ከኖርኩኝ ከቆየው ዘጠነኛው ቀን እጾማለሁ አሉ። ኢዘን ዘጠኝና 10ኛው ቀን ነው የሚጾመው። በላጩ ሰውየው 10ኛው ቀንም ብቻ ከጾመ ትልቅ አጅር ያገኛል። ዘጠነኛው ቀን ደግሞ ከጨመረበት ደግሞ የበለጠ ሌላ አጅር ያገኛል። ኢዘን ይሄም ደግሞ የተወደደ ነው ማለት የተወደደ ነው፣ የተወደደ ነገር ነው። ዘጠነኛው ቀንም መጾም ማለት ነው። አላህ ካለ አላህ ለዛ ቀን ይወፍቀን፣ አላህ ጾማችንም አላህ ይቀበልንና ማለት ነው። በል በሌላ ሪዋያም እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث ابن عباس أيضا حين صام رسول الله صلى الله عليه وسلم يوم عاشوراء፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 10ኛውን የሙሐረምን ቀን በጾሙበት ጊዜ وأمر بصيامه ሰዎች እንዲጾሙ ባዘዙበት ጊዜ فقالوا يا رسول الله አሉ፣ እርሱ የአላህ መልእክተኛ ወይ إنه يوم تعظمه اليهود والنصارى፣ ይሄ ቀን እኮ የሁድና ነሳራዎች በጣም የሚያልቁበትን የሚያከብሩት ቀን ነው ብሎ ነገሯቸው። فقال رسول الله صلى الله عليه وسلم فإذا كان العام المقبل إن شاء الله صمنا اليوم التاسع፣ አላህ ካለ የሚመጣው ዓመት ዘጠነኛው ቀንም እንጾማለን ብሎ ተናገረ። ኢብኑ አባስ ብሎ ይናገራል። قال فلم يأت العام المقبل حتى توفي رسول الله صلى الله عليه وسلم። የሚመጣው ዓመት ደግሞ ሲመጣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ አኺራ ሄዷል። ኢዘን እነዚህ ቀናቶች ውስጥ 9ና 10ንም 9ም ጨምረን መጾም አለብን ማለት ዘጠነኛው ቀንም ጨምረን መጾም አለብን። ይሄ ደግሞ ትልቅን አጅር አለው። በል ከዛም አልፎ ራሱ ሰሓቦች ረዲየላሁ ተዓላ ዐንሁም ልጆቻቸውን ይህን ቀን ራሱ እንዲጾሙ ያደርጉ ነበር። ልጆች እንዲጾሙ ሁሉ ያደርጉ ነበር። 10 ልጆች ላይ መጾሙ ግዴታ አይደለም፣ ያኒ ግን እንዲለምዱ ነው። ቢያንስ ይሄ ቀን በጣም ትልቅ ቀን እንደሆነ ለማሳወቅ ልጆችን በተለያየ በመጫወቻ ዕቃ እየሸወዷቸው ምግብን እንዲረሱ ሲያለቅሱ የሚጫወቱበትን ዕቃ እየሰጧቸው ያን ቀን ምግብ እንዳይመገቡ በማድረግ ያን ቀን እነሱም ልጆቹም ከነሱ ጋር በመጾም እንዲያሳልፉ ያደረጉበት ሁኔታ አለ ሰሓቦች ረዲየላሁ ተዓላ ዐንሁም ማለት ነው። ኢዘን የሙሐረምን ወር በዚህኛው ወር ጾሞችን ማብዛት አለብን። በተለይ ደግሞ የዓሹራ ቀን 10ኛው ቀን፣ ከቻለን ደግሞ 9ኛው ቀን ቀደም ብሎ ያለውን ቀን መጾም ከኛ የተጠበቀና ትልቅን አጅር የምናገኝበት ነው ማለት ነው። ይህን ይመስላል የዛሬ ትምህርታችን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.